አብዛኛው ሰው በተደጋጋሚ የሚያልማቸውና የሚታዩ ህልም ምንድን ናቸው? ወይም ደግሞ የተለያዩ ጥናቶች እንደሚያሳዩት በህልም ጥርስ ሲነቀል ወይም ሲወልቅ ማየት ነው። ይህ ህልም በጣም የተለመደ ህልም ነው። አንዳንድ ጊዜ ጥርሳችሁ ማንም ሳይነካው ሲረግፍ ታያላችሁ። እንደዚሁም ትንሽ ነካ ስታደርጉት ጥርሳችሁ አንድ በአንድ ሲረግፍ ሲነቀል ልትመለከቱ ትችላላችሁ። ጥርሳችሁ ሲበሰብስ ልታዩም ትችላላችሁ። አንዳንዴም ጥርሳችሁ ባልተጠበቀ አቅጣጫ ሲያድግ ልትመለከቱ ትችላላችሁ። የእነዚህ የተለመደ ህልሞች ፍቺው ምንድን ነው የሚለውን ስንመለከት እነዚህ ህልሞች አስፈሪ ናቸው። በምናይበት ጊዜ ሊያስፈሩም ይችላሉ። ጥርስ የተነቀለ የሚል ስሜት ይሰማል። አንዳንድ ጊዜም ከነቃም በኋላ ራሱ በቀላሉ ልንረሳቸው ወይም ደግሞ ችላ ልንላቸው የማንችላቸው ህልሞች ናቸው። የእነዚህ ህልም የመጀመሪያውን ፍቺ ስንመለከት የባዶነት ስሜት ነው። እንዲሁም በራሳችን ውጫዊ ውበታችን በመልካችን አለመተማመን ሊሆን ይችላል። ይህም ማለት ሌሎች እኔን እንዴት ይመለከቱኛል፣ ስለ መልኬ ምን ያስባሉ እያሉ መጨነቅ፣ ለሰው የሚስብ መልክ የለኝም ብሎ መጨነቅ፣ ይህን በማሰብ መረበሽን ያመላክታል። ብዙውን ጊዜ እድሜያቸው ገፋ ያሉ ሰዎች ይህን ህልም የመመልከት ቻንሳቸው እጅጉን የሰፋ ነው። የጥርስ መነቀል፣ የጥርስ መውለቅ ሌላኛው ፍቺ ስንመለከት ከሰው ጋር የመነጋገር የመግባባት የ communication ችግር እንዳለ ያመላክታል። ለምሳሌ ጥርሱ የወለቀ ሰው ለመናገር ይቸገራል። ጥርስ በትክክል ንግግራችንን አጥርተን ለመናገር ይጠቅማል። ስለዚህ ጥርስ ሲወልቅ ቃላትን በትክክል መናገርና መደርደር አንችልም። ከዚህም አንጻር ይህን ህልም የሚመለከቱ ሰዎች አንዱ የዚህ የህልም ፍቺ የ communication ችግር ሊያሳይ እንደሚችል ማወቅ አለባችሁ። እንደዚሁም ስለ አንድ ጉዳይ መናገር እያሰባችሁ ወይንም ደግሞ እየፈለጋችሁ የተዋችሁት የያዛችሁት ጉዳይ ሳልናገረው ይቅርብኝ ብለን ያለፍነው ጉዳይ ሲኖር እንደዚህ አይነት ህልም ልታዩ ስለምትችሉ ይህን ነገር ማስተዋል አለባችሁ። በሌላ በኩል ደግሞ ይህንኑ ህልም ስንመለከተው ሀሳብን በግልጽ ለማስረዳት መቸገር ሊሆን እንደሚችል የተለያዩ የህልም ፍቺዎች ያስረዳሉ። ሌላው ጥርስ የመውለቅ ፍቺ አሳፋሪ ነገር ይገጥመኛል ብሎ መፍራት። ይህም ማለት ጥርሳችን ሲወልቅ ወይንም ሲረግፍ ወይም ሲበሰብስ በህልም ልናይ እንችላለን። ይህም አሳፋሪ የሆነ ጉዳይ ሊገጥም ይችላል። ለምሳሌ የጀመርኩት ስራ በደንብ የማላውቀው ስራ ነው፣ በሰው ፊት ሊበላሽብኝ ይችላል፣ ልዋረድ እችላለሁ የሚል ፍርሃት ሲገጥመን ይህን ህልም የምናይበት አጋጣሚ አለ። በዚህም ወቅት ያለንበትን ሁኔታ መመርመርና ለምንድን ነው ይህን ህልም ያየነው ብሎ ራስን መጠየቅ ያስፈልጋል። ሌላኛው ፍቺ አቅመ ቢስነት ነው። ጥርስ እንግዲህ ከሰውነታችን አካል ክፍሎች በጥንካሬው አንደኛ ነው። ይህም ጠንካራ የሆነ ክፍል በህልማችን ሲወልቅ ስናየው አቅመ ቢስነትን፣ ምንም ልናደርግ አቅም ያጣንበት ጉዳይ እንደገጠመን ያመላክታል። የሆነ የገጠመን ጉዳይ ይኖራል። ምን ማድረግ እንዳለብኝ አላውቅም፣ ይህን ማድረግ አልችልም፣ ይህን ማድረግ የምችልበት አቅም የለኝም የሚያስብል ጉዳይ ሲኖረን በህልማችን ጥርስ ሲወልቅ ልናይ የምንችልበት አጋጣሚም አለ። ከዚሁ ጋር በተያያዘ መልኩ ደግሞ በአንዳንድ ጉዳይ ላይ እኔን የሚሰማኝ ሰው አጥቻለሁ ወይንም ደግሞ እኔ ምንም ሀሳብ የለኝም፣ ተደማጭነት የለኝም የሚል የበታችነት ስሜት ሲሰማን እንደዚህ አይነት ህልሞች ልናይ እንችላለን። ይህን የሚወክልበትም ሁኔታ አለ። ይህን በምታዩበትና እንደዚህ አይነት ህልሞች በምታዩበት ጊዜ ሁኔታዎች ከዚህ ጋር በሚሄዱበት ጊዜ ጠንከር ብላችሁ ያላችሁን መልካም ነገር እንድታስተውሉ፣ ይህ ባይሆን ይሄን አደርጋለሁ ወይንም ደግሞ ይሄ ባይሳካ ይሄን እሞክራለሁ የሚል ሀሳብ ማበርታትና ራሳችሁን ማጎልበት አለባችሁ እና በራሳችሁ የመተማመን ስሜትም ማዳበር አለባችሁ። የበታችነት ስሜት ሊሰማችሁ እንደማይገባ የሚያሳይ ሆኖም ወይም ደግሞ የሚጠቁም ህልም ሆኖም ልታገኙ ትችላላችሁ። እንዲሁም ይህ ህልም ከጤና ጋር የሚያያዝበት ሁኔታም አለ። በአብዛኛው እንደሚታወቀው ህልምና እውነታ አንድ አይነት አይደሉም። የጥርስ ህልምን ስንመለከት ግን በአንዳንድ ጊዜ የሚወድቅና የሚነቀል ወይም የሚበሰብስ ጥርስ ስንመለከት በትክክለኛው የአመጋገብ ችግር እንዲሁም ደግሞ የአፍ ጤና ችግር ሊኖርብን እንደሚችል የሚያመላክትበት ሁኔታ አለ። ይህን ህልም ተመልክቶ አንድ ሰው እውነትም የጥርስ ወይንም ደግሞ የጥርስ ህመም ችግር ካጋጠመው dentist ጋር መሄድ እንዳለበት እየነገረው ነው ማለት ነው። ህልሙ ሐኪም ጋር እንዲሄድ ጥቆማ እየሰጠው ነው ማለት ነው። እናም ህልሙ በቀጥታ እውነተኛ ፍቺ ሆኖ የምናገኝበት ሁኔታ አለ ማለት ነው። ውድ የቻናሌ ቤተሰቦች፣ ሌላኛው ፍቺ ደግሞ ገንዘብ ሊያገኙ ነው የሚል ፍቺ ያለው ጥርስ ሲወልቅ ወይንም ሲነቀል ሲያዩ ገንዘብ ሊያገኙ ሊሆን እንደሚችል የሚያመላክትበት ሁኔታ አለ። ይህ ጥንታዊ ፍቺ ነው። ይህ ፍቺ ጥርሳችን በህልማችን ሲወልቅ ካየን ገንዘብ ወደኛ ሊመጣ እንደሆነ የሚያሳይ ነው የሚል ፍቺዎች አሉ። ይህን ህልም ካያችሁ በኋላ ገንዘብ ካገኛችሁ ይህ ህልም እውነት ነው ማለት ነው። ካልሆነ ደግሞ ይህ ለእናንተ የሚሰራ አይደለም ማለት ነው። ውድ የቻናሌ ቤተሰቦች በቀጣይ እስከምንገናኝ ቸር ያቆየን።